በእምነታቸው ምክንያት ከባንክ አገልግሎት ርቀው የነበሩትን የማህበረሰባችንን ክፍሎች በደስታ ያሰባሰበው፣ ብዙ ዕቅድና ትልሞችን ወደ መሬት አውርዶ በርካቶችን ተጠቃሚ ያደረገው፣ በሀገራችን ለመጀመሪያ ጊዜ ቀድመን አጥንተን በስራ ላይ ያዋልነው ከወለድ ነፃ የባንክ አገልግሎት እነሆ 10 ዓመት ሞላው። እንኳን አደረሰን፣ እንኳን አደረሳችሁ። የሸሪያውን መርህና እሴቶች ያከበረው ኦሮ በረካ ከወለድ ነፃ የባንክ አገልግሎታችን በዘርፉ ልምድና እውቀት ባካበቱ ዑለማዎች በመመራት 10 ስኬታማ ዓመታትን ከውድ ደንበኞቹ ጋር አሳልፈዋል። የዛሬ 10 ዓመት በፋና ወጊነት ለሀገራችን የባንክ ኢንዱስትሪ ያስተዋወቅነው ባለዘርፈ ብዙ ከወለድ ነፃ የባንክ አገልግሎታችን በ digital banking የበለጠ አዘምነን ከላቀ የደንበኞች አገልግሎት ጋር ስናቀርብላችሁ በታላቅ ደስታ ነው። ኦሮ በረካ ለሁሉም። ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። በ2 ሳምንት ጊዜ ውስጥ ለካፒታል ገበያ አገልግሎት ሰጪነት ፈቃድ ማመልከቻቸውን መቀበል እንደሚጀምር የኢትዮጵያ ካፒታል ገበያ ባለስልጣን አስታወቀ። ባለስልጣኑ በዘርፉ መሰማራት የሚፈልጉ አካላት ስራ ላይ በዋለው የፈቃድ አሰጣጥና ቁጥጥር መመሪያ መሰረት መስፈርቶችን እንዲያሟሉም አሳስቧል። የካፒታል ገበያ አገልግሎት ሰጪ ቁጥጥር የሚደረግባቸው የካፒታል ገበያ ተግባራት የሚያከናውኑ የንግድ ድርጅቶች መሆናቸውንም መመሪያ ቁጥር 980/2016 ያትታል። በካፒታል ገበያ መሰማራት የሚቻልባቸው 15 የካፒታል ገበያ አገልግሎት ዘርፎች የተለዩ ሲሆን በዘርፎቹ ለመሰማራት አግባብነት ካለው የመንግስት አካል የንግድ ምዝገባ ምስክር ወረቀት ማውጣት፣ በአክሲዮን ማህበር ቅርጽ የተቋቋመ ኩባንያ መመስረት፣ የተቀመጠውን ዝቅተኛ የካፒታል መመዘኛ ማሟላት፣ የድርጅቱን የዳይሬክተሮች ቦርድና ተሿሚ እንደራሴዎችን መምረጥ እንደሚያስፈልግም ተገልጿል። በተጨማሪም የዳይሬክተሮችን ብቃትና ተገቢነት ማረጋገጥ፣ የድርጅቱን የአሰራር ስርዓቶችን በሰነድ ማዘጋጀትና ለባለስልጣን ማቅረብ፣ የመድን ዋስትና ሽፋን መግባት እንዲሁም የማይመለስ የማመልከቻና የፈቃድ ክፍያ መክፈል መሆናቸውን ከባለስልጣኑ ያገኘነው መረጃ ያመለክታል። ሞሃ ለስላሳ መጠጥ ኢንዱስትሪ ወደ ማምረት መመለሱን አስታወቀም። ድርጅቱ ለ4 ወራት ምርት አቁሞ የነበረ ሲሆን አዲስ አመራር በማዋቀር ወደ ስራ ገብቷል። ለዚህም ከፔፕሲ ጋር በጋራ ለመስራት የሚያስችለውን ስምምነት ላይም ደርሷል ብሏል። የሚድሮክ ኢንቨስትመንት ግሩፕ ኮርፖሬት ኮሚኒኬሽን ኃላፊ ሰይድ ሙሐመድ።
እነዚህን ለውጦች ደግፎ በጥሩ ሁኔታ ለማስቀጠል የፔፕሲኮ ድርጅት ድጋፉ እንደሚሰጥም ስራዎችን ጀምሯል። ፔፕሲኮ እንደምታውቁት በዓለም አቀፍ ደረጃ ከ200 በላይ ድርጅቶችን ከ200 በላይ ሀገራት ላይ የተሰማራ፣ እንደዚሁ franchise ባረጋቸውም በራሱም የምግብና መጠጥ ድርጅት ነው ማለት ነው። ስለዚህ በርካታ ድርጅቶች አሉት፣ በርካታ product ኦች አሉት። ከእኛ ሀገር ካሉት ቀደም ሲል ከጠቀስናቸው ምርቶች ባሻገር የምግብና የመጠጥ ዓለም አቀፍ ድርጅቶችን የሚመራ ተቋም ነው።
ሙሃ ራሱን የቻለ ኩባንያ የነበረ ሲሆን አሁን ግን 45ኛው የሚድሮክ ኢንቨስትመንት ግሩፕ አባል ሆኖ በመሆኑም ድርጅቱ በኪሳራ ላይ የቆየ በመሆኑ የአመራር ለውጥና የአዳዲስ አሰራር ተግባራዊ ማድረግ አስፈልጎታል ያሉት የሞሃ ለስላሳ መጠጦች ዋና ስራ አስኪያጅ አማኑኤል ሙሄ ምርቱ ሳይቆራረጥ ለገበያ እንደሚቀርብም ገልጸዋል።
ወደ ስራ መግባት ጋር ተያይዞ አሁንም መግለጽ ያስፈለገን በቅርቡ ወደ ምርት እንደምንገባ ለመግለጽ ስለፈለግን ነው። እና እንገባለን ብለን promise ብቻ አይደለም፣ የተወሰነ ምርት አምርተናል። በመሀል የመቆራረጥ ነገር አለ። እሱ ደግሞ ከአቅርቦት ጋር የተያያዘ ነው። ግን ካሁን በኋላ ሳይቆራረጥ በደንብ ፕሮግራም አድርገን እየገባን ስለሆነ ሳይቆራረጥ ምርት አምርተን ወደ ገበያ እናሰራጫለን።
የቴክኖሎጂ መስፋፋት አሻራ ካሳረፈባቸው ክንውኖች አንዱ የኤሌክትሮኒክስ ክፍያ ነው። በኤሌክትሮኒክስ የክፍያ አማራጮች ሰዎች ካሉበት ሆነው እቃዎችን አዘው ክፍያዎችንም ይፈጽማሉ። በወጪ ንግድ ላይ የተሰማሩ ነጋዴዎችም በተለያዩ የዓለም ሀገራት በኤሌክትሮኒክስ ገበያ እየተገበያዩ እንደሆነም ገልጸዋል። ኤዶም አማረ ተጨማሪ አላት።
የኤሌክትሮኒክስ የክፍያ አማራጮች መብዛት ሰዎች ካሉበት ሆነው የሚፈልጉትን የአገልግሎት ክፍያ ለመፈጸም ቀላል እንዲሆንላቸው አስችሏል። ከጊዜ ወዲህ ደግሞ የኤሌክትሮኒክስ የክፍያ አማራጮች ከሀገር ውስጥ የመገበያያ አማራጭነት አልፈው ዓለም አቀፍ እየሆኑ ነው። በቆዳና ቡና የውጭ ንግድ ላይ የተሰማሩ ነጋዴዎችም የኤሌክትሮኒክስ ክፍያን በመጠቀም ወደ ተለያዩ የዓለም ሀገራት ምርቶቻቸውን ማስተዋወቅ እንደቻሉ ይናገራሉ።
ድርጅታችን የ leather goods manufacturing እንደመሆኑ በቆዳ የተሰሩ ብዙ የቆዳ ውጤቶችን ነው የምንሸጠው። እንግዲህ ዓለም ላይ በጣም ከፍተኛ ኢኮኖሚን የሚይዝ፣ በጣም ከፍተኛ የገንዘብ ዝውውር የሚዘዋወርበት ትልቅ ኢንዱስትሪ ነው ቆዳ። አሁን ኬንያ፣ South Africa፣ አሜሪካ፣ ካናዳ፣ UK፣ ጀርመን እነዚህ ሀገሮች ላይ በጣም በከፍተኛ ሁኔታ እየሰራን ነው። ኤክስፖርትም እያደረግን እንገኛለን። ስለዚህ ይሄ እያደገ ሄዶ ዓለም ላይ ሁሉም ቦታ ላይ online platform ኦች በሚሰሩባቸው የትኛውም ኢንተርኔት ያለበት ቦታ ላይ እቃችንን መግዛት የሚችሉበትን እድል እየፈጠርን ነው።
የተቆላ ቡና አለ፣ የተፈጨ ቡና አለ። Amount ኣቸውን በ1 ኪሎ አለ፣ በ500 ሚሊ ግራም አለ፣ በ250 ሚሊ ግራም አለ። አሜሪካ፣ ሞንጎሊያ፣ ስዊድን እየተገበያየን ነው።
በ e-commerce ማለትም በኤሌክትሮኒክስ የግብይት ዘዴ መገበያየት የራሱ የሆኑ ውጣ ውረዶች እንዳሉት የሚገልጹት ነጋዴዎቹ ችግሮቹን አልፈው ተወዳዳሪ በመሆን ምርቶቻቸውን በስፋት ለገበያ ለማቅረብ ዝግጅት እያደረጉ እንደሆነም ገልጸዋል።
ኢትዮጵያ ውስጥ ያሉትን payment gateway ዎች ስንጠቀም trust issue ይኖራል። ስለዚህ እነዚህን የ trust issue ዎች ለመስበርና ወደ market ውስጥ ለመግባት ሰዎች የካርድ detail ኣቸውን አንቺ ጋር አምነው ለማስገባት trust ይፈልጋል። ስለዚህ እሱን ሰብረን ለመግባት በጣም ብዙ ስራዎች ሰርተናል። አሁን ከዳሽን ባንክ ጋር፣ ከዘመን ባንክ ጋር፣ አቢሲኒያ ባንክ ጋር፣ ከቴሌ ብር ጋር እንደዚህ አይነት የ payment integration ኦችን እየሰራን website ኣችንን ሙከራ ስራ እየሰራን ነው።
E-commerce ላይ ያለን ልምድ አሁን ለጊዜው worldwide ያለ ሰው ለመገበያየት እንዲመቸን e-commerce እንትን እያልን ነው፣ እያዘጋጀን ያለ ነው። ከ website ኣችን ላይ ሰው መገበያየት እንዲችል፣ pay ማድረግም እዛው ላይ እንዲችል አሁን በቅርቡ ይጀምራል። እስካሁን የምናደርገው የነበረው የውጭ ሀገሩን directly በባንክ ነበር የሚላከው። Website ኣችን ላይ መገበያየት እንዲቻል እሱን እየሰራን ያለ ነው።
አሁን ላይ ያሏቸውን ምርቶች በድረገጾችና በተለያዩ የገበያ አማራጮች እያቀረቡ ያሉት ነጋዴዎቹ በቀጣይ በድርጅቶቻቸው ድረገጽ በመላው ዓለም ምርቶቻቸውን ለገበያ ለማቅረብ እየሰሩ እንደሚገኙም ተናግረዋል።
Website ኣችን ከበርካታ ዓለም አቀፍ የመሸጫ platform ኦች ጋር፣ social media ዎች ጋር፣ የመሸጫ platform ኦች ጋር link በማድረግ የእኛን boost አድርገው market share እንዲወስዱ ኮሚሽን ይወስዳሉ። ነገር ግን integrate ባደረግን ቁጥር እንደዚህ አይነት website ኦች ጋር ታማኝነታችን ይጨምራል። ሽያጩን ቀጥታ የምናከናውነው እኛ ነን። ነገር ግን መሸጫ platform ኣችን እነዛ website ኦች ላይ ይሆናል ማለት ነው።
የትም ዓለም ላይ አማዞን፣ አሊባባ የማይጠቀም ሰው የለም። የትም ቦታ ተደራሽ ነው። ከዛ once ስማችን ካወቀ በኋላ next purchase ሲያደርግ ወደ ራሳችን website ሄዶ purchase የማድረጉ እንትን እየጨመረ ይሄዳል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ56 ብር ከ16 ሳንቲም እየተገዛ በ57 ብር ከ28 ሳንቲም እየተሸጠ ውሏል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ82 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር ተሸጧል። ቀሪውን መረጃ ተከታትለን እንመለስ። ነበርኩኝ። በሰላም አምሹ።